ሮማን ጽናትን እንግዲህ ቤት ውስጥ ውጭ ብላ ስትረብሻት ወይንም ደግሞ በር እየመታች ስታስቸግራት በር ከፍታ እንዲሁም መርፌ ነበር ልትወጋት የነበረው። የሚያስተኛ መርፌ ይሁን ምን የሚያረግ መርፌ እንደው ባላቅም ያንን መርፌ ደግሞ ጽናት ተቀበላ ልትወጋት ወይንም ሮማንን ልትወጋት ስትል ማለት ነው። ሮማን እየጮኸችበት part ላይ በጣም ነበር የሳኩት። በጣም ነበረ ፈታ ዘና ያደረገችኝ ሮማን ማለት ነው። ምክንያቱም አንዳንድ ጊዜ ለሰዎች የምሰጣቸውን ነገር ወደ ራሷ ሲመጣ ለምን ያስጨዋታል? ከባድና መጥፎ ነገር እንደሆነ ስለምታውቅ ነው። አንዳንድ ጊዜ ራሳችንን የምንወድ ሰዎች እንዴት ነው ሰዎችን መውደድ የሚያቅተን? እንዴት ነው ለሰዎች ጥሩ ነገር ማሰብ የሚያቅተን? እና ይገርመኛል። ምክንያቱም ሮማን ጽናትን ብዙ ጊዜ መርፌ እየወጋቻት ነበር እና አሁን ላይ ግን ጽናት እብድ ስለሆነ ሳታቅ ትወጋኛለች ብላ ፈርታ መርፌውን ይዛባት ወደ እሷ ስትሄድ በር ከፍታ ነበር እንግዲህ ያመለጠችው ጽናትም ማለት ነው። ሮማን እዛው እየጮኸች ነበር እዛው ቁጭ ብላ የቀረችው እና ምን ነው በወጋቻት ብዬ ተመኘሁኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። ዛሬ በመጀመሪያ በመግቢያ ላይ አንድ የምነግራችሁ ነገር አለ። እሱንም ነገር ቪዲዮውን በደንብ ካዳመጣችሁት በ comment አሳውቁኝ። በራሴ በቪዲዮ በተለያዩ ነገሮች እኛ ስደት ላይ ያለ ልጆች ብዙ ነገሮች የሚጠቅምና ብዙ ነገሮችን የምናወያያችሁ ነገር አለ። ወይም ደግሞ እኔም አረብ ሀገር እንደናንተው ስላለሁኝ ብዙ ነገሮችን በቪዲዮ መጥቼ በቪዲዮ ከእናንተ ጋር እናንተም comment እየጻፋችሁ አስተያየት እየሰጣችሁ የምታበረታቱኝና የምትደግፉኝ ከሆነ በድራማው ብቻ ሳይሆን ወይንም ደግሞ ድራማውን ራሱ ትቼ በራሴ በቪዲዮ መስራት እፈልጋለሁ። ስለዚህ ይሄ ደግሞ ለእናንተ መልእክት ነው። እናንተ በቪዲዮም ስሪ፣ በራስሽ የራስሽን እንትን ይዘሽ ነይ። በተለይ አረብ ሀገር ስላለ ልጆች በጣም ብዙ ነገሮች የሚጠቅሙና እንትን የሚሉ ነገሮች አሉና እነሱን እኔም ከተማርኩባቸው ሌሎችም ሰዎች ከተማሩበት እናንተም ደግሞ ብዙ ነገሮችን ታውቃላችሁ ብዬ አስባለሁ እና ለማያውቁትም እናንተ በ comment የምትጽፉት እኔ በምናገረውም ላይ እኔ በሰራሁት ቪዲዮ ላይ ተጨማሪም comment እያስቀመጣችሁ ምን እያላችሁ ከኔ ጋር የምታበረታቱኝ ከሆነ በራሴ በቪዲዮ ልመጣና ቪዲዮ ልሰራ እፈልጋለሁኝ። ብዙ ነገሮችን እመክራችኋለሁ። እናንተም ደግሞ በ comment እኔን የምትመክሩኝ የምትነግሩኝ ነገር ይኖራል። ከኔ የተሻለ ሀሳብ ሊኖራችሁ ይችላል እና ስለዚህ የምታበረታቱኝ ከሆነ በራሴ በቪዲዮዎችን እየሰራሁኝ የተለያዩ ርዕሶችን እንትን እያልኩኝ በቪዲዮ እመጣለሁ ብዬ አስባለሁ። ሳላስረዝም እስከ 10 ደቂቃ እና እስከ 8 እስከ 9 ደቂቃ ባሉት ቪዲዮዎች ብቻ እየሰራሁኝ ወደ እናንተ ላመጣ ፈልጌያለሁ። ግን ደግሞ ይሄንን ቪዲዮ ካዳመጣችሁት እናንተ እስቲ ሀሳባችሁን comment ላይ አስቀምጡልኝና ንገሩኝ። በራሴ በቪዲዮ ተዘጋጅቼ ቪዲዮዎችን አስተካክዬ ልለቅላችሁ ፈልጋለሁኝ። ግን እስኪ እናንተን ሀሳብ በመጀመሪያ ንገሩኝ። የምታበረታቱኝና አብራችሁ የምትደግፉኝ share፣ like፣ subscribe እያደረጋችሁ የምታግዙኝ ከሆነ በሰው ስራ መስራት አልፈልግም፣ በድራማዎች ላይ መስራት አልፈልግም፣ በራሴ ስራ እፈልጋለሁ። ስለዚህ እስኪ እናንተን ደግሞ ማበረታታችሁና ወይንም ደግሞ እንትናችሁ ንገሩኝ ማለት ነው ውዶቼ። እና ውዶቼ እንግዲህ ወደ ድራማው እስከ ሲሄድ ማለት ነው ቤተሰቦቼ እንግዲህ ቃል አይታችኋል። ፍቅረኛዋን ወይም ደግሞ እንግዲህ በጣም የምትወደውን የሚወዳትን ፍቅረኛዋን ልታስገድለው ዱርዬ ቀጥራበት ነበር። ይሄን ነገር ስላወቀ እሱም ደግሞ እንግዲህ እሷን ከቤት አባሯታል። ሮማንም ጋር ሄዳ ሮማንንም እንትን እየተለማመጠች ነበር። ቅዱስም ጋር ሄዳ ቅዱስን እየተለማመጠች ነበር። ቅዱስ ራሱ ምን አይነት ከባድ ችግር ቢደርስብሽ ነው ሰው እግር ላይ ለመውደቅ አንቺ የደረሽው? አንቺ እኮ ሰውን ትንቂያለሽ እያለ በጣም ነበር እንትን ሲላት የነበረው እና በተለይ ደግሞ አሁንም ጽናትን ቤት ውስጥ ገላዋን እያጠበቻት ምናምን ልብስ ቀይራላት በእውነት ብሌን በጣም በጣም ከጠበኳት በላይ ካሰብኳት በላይ ሆና አግኝቻታለሁኝ ማለት ነው። ብሌን በጣም መልካም ሰው ናት እውነት ለመናገር እና እንግዲህ እንደዛ ካረገችም በኋላ በር ቆልፋባት ሂዳ ብር ለመፈለግ ወይ የተለያዩ ነገሮችን ዶክተር ለመፈለግ ነበር የሄደችው እና ሮማን እንግዲህ በር ከፍታ ለቃታለች ማለት ነው። እና ከባድ ነው። ሮማን አንዳንድ ጊዜ የሆነ የምታረገው ነገር በጣም ነው የሚያናድደው እና በተለይ ብሌን ደግሞ ልጇ የገዛ እናቷ እንዳሳበደቻት ብታቅ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም እዛ ቤት ታወጣታለች። አሁንም ሮማን መርፌ አላት፣ መርፌ የምትወጋት መርፌ ያለ ማለት ነው። ምክንያቱም ከዚህ በሽታ እንዳትድን የሚያደርግ ማለት ነው። ምክንያቱም ከበሽታው ከዳነች እንደምትጋለጥ ታውቃለች ሮማን ማለት ነው እና ነገሮች በጣም እየከረሩና እየባሱ ነው። ጽናት አሁንም ፈተናዋ እየበዛ ነው። የእውነት በጣም ነው ያሳዘነችኝ።